የአሜሪካ፣ የደቡብ ኮሪያና የጃፓን ጦር ኃይሎች የኒውክለር ጦር ልምምድ ማድረጋቸው ተገልጧል። የአሜሪካ መንግስት በተናጠል ባወጣው መግለጫው ደግሞ ለሰሜን ኮሪያ እብሪትና የጸብ አጫሪነት ግብሯ ዋናዎቹ የኋላ ደጀኖቿ ቻይናና ሩሲያ ናቸው ሲል የተባበሩት መንግስታት ድርጅት ሁለቱን ሀገራት በጽኑ ያወግዛቸው ዘንድ ጥሪውን አቅርቧል።
Российско-китайские отношения развиваются так.
历经国际风云的考验，成熟坚韧，稳如泰山。危机和乱象虽然时常出现在我们的面前，但是
ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ፎክስ ኒውስ በመላው አሜሪካ ተዘዋውሮ ባሰባሰበው የህዝብ ድምፅ አገኘሁት ያለውን ሲያሰፍር መላዋ ዓለም በአስከፊ ጦርነት ውስጥ ገብታለች። መሪዎቻችንና ፖለቲከኞቻችን ከሁሉም የዓለም ህዝቦች ጋር ሰላም የላቸውም። የትና እንዴት ሆነን እንኖራለን ብለውኛል ነው ያለው አሜሪካውያኑ። በመካከለኛው ምስራቅ ቀጠና ጥቂት የሚባል ግጭት ሲሰማ በማግስቱ ወደ ጦርነት ተለውጦ የአሜሪካ ፖለቲከኞች ሲዝቱና ሲያስጠነቅቁ ወዲያም ለበትር ሲሰናዱ ይገኛሉ። በምስራቅ አውሮፓ በነደደው እሳት ዋናዎቹ ባለቤቶቹ እነርሱ ሆነውም ይታያሉ። ወዲህ ደግሞ በደቡብ ምስራቅ የእስያ ቀጠና የቻይናና የታይዋን ደሴት ጉዳይ እሳት አጥፊ መስለው እሳት ሲያራግቡ ይገኛሉ ይሏቸዋል የአሜሪካ ፖለቲከኞች። ትናንት ከወደዚያው የእስያ ቀጠና በወጣው መረጃ ሰሞኑን አራት የረዥም ርቀት ተምዘግዛጊ የክሩዝ ሚሳይሎችን ያስወነጨፈችዋና ሰባተኛ የኒውክለር ጦር መሳሪያ ሙከራ ያደረገችዋ ሰሜን ኮሪያ ጉዳይ አስግቶኛል ያለችዋ አሜሪካ የዚያን የእስያ ቀጠናዎቹን አጋር አባሮቿን ደቡብ ኮሪያና ጃፓንን ይዛ የኒውክለር ጦርነትን ለማድረግ የሚያስችላትን ልምምድ መጀመሯ ታውቋል። ውሃን ምን ያስጮኸዋል ቢሉ ድንጋይ ይሉትን የሆነችዋ ሰሜን ኮሪያ በነጋ በጠባው እንደዚህ ሆድ እያስባሰ ቁጣዋን የምትገልጥበት የሚሳይል ሙከራ ልምጭ ጉዳይ በዋናነት የአሜሪካና የደቡብ ኮሪያ ተደጋጋሚ የጦር ልምምድ መሆኑ ይገለጣል። በተለይም ደግሞ ባለፈው ሳምንት ሁለቱ ሀገራት አሜሪካና ደቡብ ኮሪያ በዋሽንግተን ዲሲ አቅራቢያ የጋራ ወታደራዊ ልምምድ አድርገዋል ስትል በእልህ የጦዘችዋ ፒዮንግያንግ ሐሙስ ዕለት አራት የክሩይዝ ሚሳይሎችን አከታትላ መተኮሷና ጠላቶች የባለቻቸው ደቡብ ኮሪያና አሜሪካ ላይ የኒውክለር አረሯን እንደምታፈስባቸው መግለጧ አይዘነጋም። በዚህ ወቅት ሶስቱ ወዳጅና አጋር ሀገራት አሜሪካ፣ ጃፓንና ደቡብ ኮሪያ ብቸኛ አማራጫችን ሆኗል ያሉትን በሰሜን ኮሪያ ላይ ኃይል የመጠቀምን መንገድ መጀመራቸው ይታያል። ፒዮንግያንግ በበኩሏ ባወጣቸው የትናንትና መግለጫዋ የአሜሪካና የደቡብ ኮሪያ እንዲሁም የጃፓን የጋራ የኒውክለር የጦር ልምምድ የሌላ የምንም ሳይሆን የጦርነት አዋጅ ለዚያውም ሰሜን ኮሪያን የመውረር ነው ስትል የሶስቱን ሀገራት ፊት አውራሪ ሀገር አሜሪካን በጽኑ አስጠንቅቃለች። በሰሜን ኮሪያ የመከላከያ ሚኒስቴር ከፍተኛ የስራ ኃላፊው ኮን ጆንግ ጎን ለጋዜጠኞች በሰጡት ማብራሪያ ይህ አሁኑ የሶስቱ ሀገራት የጋራ የጦር ልምምድ በተለይም ደግሞ በኒውክለር ጦር መሳሪያ የመሆኑ ነገር እስከ ዛሬ ከተደረጉት ሁሉ የተለየ ያደርገዋል። ከዚህ በኋላ የምንጠብቀው ነገር የለም፣ በድንበራችን አቅራቢያ ይሄ ተደርጓል ሲሉ ነው አሜሪካን ደግመውና ደጋግመው ያስጠነቀቋት። በመንግስታቱ ድርጅት የጸጥታው ምክር ቤት ስብሰባ ላይ ንግግር ያደረጉት በድርጅቱ የአሜሪካው አምባሳደር ወይዘሮ ሊንዳ ቶማስ ግሪንፊልድም እንደወትሯቸው በሰሜን ኮሪያ ላይ ዛቻና ማስጠንቀቂያ አልሰነዘሩም። በዚያ ፋንታ ግን የጸጥታውን ምክር ቤት ይሄ ቤት ምን ነው አፉ ተዘጋ፣ ለዚህ የሰሜን ኮሪያ አደገኛና አስከፊ የጦር መሳሪያ ሙከራ ከአሳፋሪም በላይ ዝምታውን አግዝፏል ሲሉ የጸጥታውን ምክር ቤት ክፉኛ ወርፈውታል። ሶስቱ ሀገራት አሜሪካ፣ ደቡብ ኮሪያና ጃፓን ባለፈው ሳምንት ቀናት ካደረጉት ግዙፍ የተባለ የባህር ላይ የጦር ልምምድ ባለፈ አሜሪካና ደቡብ ኮሪያ ትናንት እሁድም የጋራ የአየር ኃይል የጦር ልምምድ ማድረጋቸውን የዘገበው ፋርስ ኒውስ ኤጀንሲ ነው። ሰሜን ኮሪያ በመላ ሕዝቧ ዘንድ ከባድ የሆነ ረሃብ ጸንቶባታል። ያንን የረሃብ ዱላ ያመጣባት ደግሞ አሜሪካና የመንግስታቱ ድርጅት የጣሉባት ተደጋጋሚ ማዕቀብ መሆኑ ይገለጣል። አሜሪካ እንደጣለችባት ማዕቀብ ቢሆን ኖሮ እንደውም ፒዮንግያንግ ቀና ብሎ መራመድ ቀርቶ ተሽመድምዳም ህልውናዋ እስከዚህ ይዘልቃል ተብሎ አይታሰብም ሲሉ ብዙዎቹ ተንታኞች ይስማማሉ። ይሁንና ግን ሳይደግስ አይጣላ የሚሉትን ሆኖ ፒዮንግያንግ ቻይናና ሩሲያ ዛሬም አብረዋታሉ ነው የሚባለው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በተደጋጋሚ ተሰብስቦ በሰሜን ኮሪያ ላይ ከዚህም በላይ ሰብሮ የሚያስተኛ እርምጃ ለመውሰድ አፉን ተጉመጥምጦና አድማጉ ተምትሞ ሲቀመጥ በዚያ የጸጥታው ምክር ቤት ቋሚ መቀመጫ ያላቸው ወይም ደግሞ ድምፅን በድምፅ የመሻር መብት veto power ያላቸው ሁለቱ ሀገራት ቻይናና ሩሲያ በምዕራባውያኑ መንግስት መንግስታት ሲቦካ የነበረውን ሁሉ የበለል ያስቀሩታል። ከዚያም በምክር ቤቱ ያሉቱ እንደነ ወይዘሮ ሊንዳ ቶማስ ግሪንፊልድ መሰሎቹ ተናጋሪዎች ምላሳቸው እየተሳሰረ በቀላ ዓይን ተያይተው አዳራሹን ለቀው ይወጣሉ። አሜሪካ ዛሬም ከሰሜን ኮሪያ ጀርባ ያሉቱ ለዚህ ሁሉ ህገወጥ ግብሯ የልብ ልብ የሚሰጧት ሩሲያና ቻይና ናቸው ስትል የተባበሩት መንግስታት ድርጅት ያለ ልዩነት ሁለቱን ሀገራት ያወግዝላት ዘንድ ጠንካራ ጥያቄዋን አቅርባለች። ይሁንና ያ የጸጥታው ምክር ቤት በሰሜን ኮሪያ ላይ አንድና ወጥ የሆነ ውግዘት አለያም ውሳኔ ለማሳለፍ የሩሲያና የቻይና ሙሉ ድጋፍና ይሁንታ ያስፈልገዋል። ታዲያ ሩሲያና ቻይና በፒዮንግያንግ ላይ የዚያ መሰሉ ውሳኔ ይተላለፍ ዘንድ አይፈቅዱም ሲሉ የዓለም የመገናኛ ብዙሃን በሰፊው ዘግበውታል ሲል ኤቢሲ ኒውስ አሰራጭቶታል። ይህ በእንዲህ እንዳለ ግዙፏና የኒውክለር አረር የታጨቀባት የአሜሪካዋ የባህር ሰርጓጅ የጦር መርከብ ትናንት ደቡብ ኮሪያ መግባቷ ታውቋል። ይህችው ትናንት በደቡብ ኮሪያ ደቡባዊቷ የወደብ ከተማ ቡሳን የደረሰችዋ የአሜሪካዋ የኒውክለር ተኳሿ የጦር መርከብ 6000 ቶን ክብደት ያላትና መጠሪያዋም የሎስ አንጀለስ class አጣዳፊ አጥቂ፣ በሌላም መጠሪያዋ ዩኤስኤስ ስፕሪንግፊልድ ትሰኛለች። ዩኤስኤስ ስፕሪንግፊልድ ከዚህ ቀደም በጓም መልህቋን ጥላ ጥልቅ አሰሳ ስታደርግ የቆየች መሆኗ ይታወቃል። ይሁንና ትናንት በዚያ የደቡብ ኮሪያ ወደብ የደረሰችዋ የአሜሪካዋ ግዙፍ የባህር ሰርጓጅ የጦር መርከብ ዋናው ተልዕኳ በሰሜን ኮሪያ ላይ በሚወሰደው የጥቃት እርምጃ ተሳታፊ ለመሆን ነው ተብሏል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ታይምስ ኦፍ እስራኤልን፣ ኢንዲፔንደንት ግሎባል ኒውስን፣ ዮናፕ ኒውስና ፒቢኤስ ኒውስን ተጠቅመናል።